ንግድ ለመጀመር ሀሳብ ላላችሁ የመጀመሪያው ቦታ ነው። ከስራችን ጋር ትክክለኛ ቦታ ካላገኘን አንከራይ። ምክንያቱም ኪራይ ብር አውጥተን፣ ንግድ ፍቃድ አውጥተን ይሄ ሁላ ሄደን ከምንከስር ከስራችን ጋር የሚሄድ ቦታ እስከምናገኝ እንፈልግ። ስራ መስራት ስላለብን ብቻ ያገኘነው ቦታ ሄደን አንከራይ። ላም በሌለበት ኩበት ለቀማ እንዳይሆንብን ማለት ነው። እና ሌላው እዛ አካባቢ ያሉትን ሰዎች ሰንፈራ መጠየቅ አለብን። ተመሳሳይ ያሉት ላይነግሩን ይችላል እና እዛ አካባቢ ይህንን ንግድ ልጀምር ነው እንዴት ነው ምናምን ብለን ብዙ ሰው መጠየቅ፣ ምክንያቱም እንዳንከስር ማለት ነው። ለምንሰራው ስራ እውቀትና መረጃ ያስፈልገናል። ከመክፈታችን በፊት እቃዎቹን የት ነው የምንገዛቸው፣ ማከፋፈያው የት ነው የሚለውን ማየት አለብን። አንዳንድ ሰው ሱቅ ልክፈት እንጂ ምንም ችግር የለም ቀጥሬ አሰራለሁ ይላል። ግን እንደዛ አይደለም። አንድ ሰራተኛ የእኛን ስራ የሚሰራው እኛ እዛ ስራ ላይ እውቀት እንዳለን እንደምንችል ሲያውቅ ነው። ስለዚህ መቀጠርም ካለብን ተቀጥረን ነፃ አገልግሎትም ሰጥተን ከሆነ እውቀት ሊኖረን ይገባል። አንድ ሰው ጋርመንት የሚከፍት ሰው ቁጭ ብሎ ባይሰፋም መልመድ አለበት፣ ስፌት መልመድ አለበት። ምክንያቱም ሰራተኛ የሚሰራልን እኛ እውቀት ካለን ነው። ካለዛ ጥሎንም ሊሄድ ይችላል። ከሰራተኛ ጋር መለማመጥ ነው። ስለዚህ ለምንሰራው ስራ ምንም ነገር እንስራ፣ ምንም ነገር ቦታውን መመጠን አለብን። ምንም ስራ እንስራ እውቀት ሊኖረን ይገባል ለምንሰራው ስራ። ሌላው ደግሞ ካፒታል ነው። ማለት አንድ ነገር ስንከፍት የግድ ሁሉ ነገር አሟልተን መክፈት የለብንም። ማለት ንግድ ማለት መጨመር ነው። ስለዚህ በቃ ያለንን ቢያንስ ክራይ ካለን፣ customer የማይመልስን እቃ ካለን ምናምን ጀምረን ቀስ እያለን ደግሞ መጨመር እንችላለን። እና አንድ ንግድ ስንከፍት የግድ በቃ ሁሉ ነገር ይሟላልን ማለት ሳይሆን በቃ የተወሰነ ካለን ሌላው ደግሞ ሰርተን እንጨምራለን። ስራችንን መዝናኛ ቦታ ማድረግ የለብንም። ምክንያቱም አንዳንድ ሰው ሱቃችን መጥቶ ቀኑን ሙሉ ሊውል ይችላል ምናምን፣ ጓደኛችን ይመጣል ምናምን፣ ይሄ የጨዋታ ቦታ ነው የሚሆነው ማለት ነው። አንዳንዴ customer ሲመጣ ተነስተን ራሱን ማናገር አንፈልግም፣ ጨዋታ ይዘናል ማለት ነው። ስለዚህ በቃ ቢያንስ ስራ ቦታችንን መዝናኛ ቦታ እናድርገው። ምሳ ሰዓት ከሆነ ችግር የለም። አንዳንዴም እኛ ስልካችንን አስቀምጠን እዚህ ቦታ ምን ብጨምር ምናምን ብለን ማሰብ አለብን። ምክንያቱም በመዝናኛ የሞላ ጭንቅላት ምንም የስራ ሀሳብ ሊመጣለት አይችልም። ስለዚህ እዚህ ጋር ብጨምር ምናምን ምናምን ብለን የምናስበው እኛ ራሳችን free ስንሆን ነው። ስለዚህ ስራ ቦታችንን ስራ ቦታ እናድርገው። ሌላው ደግሞ ገቢያችንን ማስፋት አለብን፣ ወጪያችን ደግሞ ማጥበብ አለብን። እቁብ፣ የተለያየ እቁቦች መግባት የማያጨናንቀን፣ ከአቅማችን በላይ ገብተን እንዳንጨናነቅ እቁብ ሲኖረን ሞራል ይኖረናል። በጧት ገብተን መስራት እንፈልጋለን ምናምን፣ ምክንያቱም እቁብ ስላለብን የግድ መክፈል ስላለብን። ስለዚህ ገቢያችንን ማስፋት ወጪያችን ደግሞ ማጥበብ አለብን ማለት ነው። ሌላው ደግሞ አላማ ነው። አላማ ሊኖረን ይገባል። ነጋዴ ስንሆን ኪራይ ከመክፈል ውጪ፣ ወጪያችን ከመሸፈን ውጪ ትልቅ አላማ ሊኖረን ይገባል። አሁን ሌላ ትላልቅ ማሽን መግዛት ሊሆን ይችላል። ቅርንጫፍ መስሪያ ቤት መክፈት ይሆናል። ትላልቅ ወደ ፋብሪካ፣ ወደ ኢንዱስትሪ ትላልቅ ህልም ሊኖረን ይገባል። ሌላው ደግሞ ትዕግስት ነው። ትዕግስት፣ ነጋዴ ስትሆኑ ትዕግስት ያስፈልጋችኋል። ምክንያቱም ነጋዴ መሆን ማትረፍ ነው፣ መክሰር ነው፣ አቻ መውጣት ነው። ስለዚህ ተስፋ አትቁረጡ። ዛሬ አንዳንድ ጊዜ ምንም ላናገኝ እንችላለን፣ ኪራይ ከፍለን ባዷችንን ልንቀር እንችላለን። ግን ነገ ደግሞ የተሻለ ነገር አለው፣ ደግሞ እጥፍም ልናገኝ ስለምንችል ንግድ ላይ ተስፋ አትቁረጡ። ሌላው customer ኦቻችን መንከባከብ አለብን። ዛሬ customer ኦቻችንን በትህትና በስነ ስርዓት የምናስተናግድ ከሆነ ነገ ደግሞ ሌላ ሰው ይልክልናል ማለት ነው። ማለት ሀቀኛ መሆን፣ አሁን የቻይና እቃ ከሆነ የቻይና እቃ ነው ብሎ መሸጥ፣ የቱርክ እቃ ከሆነ የቱርክ እቃ ነው ብሎ መሸጥ፣ ካልገዙንም አይግዙን ይቅር። ምክንያቱም ሀቀኛ ከሆነ ምንም ነገር የሚጎልብን ነገር የለም። ሌላው ደግሞ እየተጋነነ ትርፍ አለማትረፍ። አሁን ለምሳሌ 100 ብር አምጥተን 1000 ብር የምንሸጥ ከሆነ ይሄ fair አይደለም።
ትክክለኛ ነገር ውስጣችን ያውቀናል። ነጋዴዎች ነን፣ በጣም ወጪ ያለብን፣ የሚታይ የማይታይ በጣም ብዙ ወጪ ያለብን፣ ማትረፍ አለብን። ግን ብዙ እንደዚህ የተጋነነ customer የሚጎዳ ትርፍ ምክንያቱም customer ነው፣ ነገም ይመጣል። ዛሬ አንድ እቃ ስንሸጥለት እኮ ሰው ለብዙ ሰው ነው የሚያሳየው። እዛ ገዛው ስንት ነው፣ ሰው ደግሞ ይጠይቃል። እንደዚህ ማለት ያ ነገር መደረሱ ስለማይቀር customer ኦቻችን ላይ ሀቀኛ ብንሆን ጥሩ ነው። እና የስራ ቦታችንን ደግሞ በቃ የሆነ ደስ የሚል ማድረግ፣ እኛም ሰውም ሲመጣ የሆነ ሳቢ ብናደርገው ጥሩ ነው። ሌላው ደግሞ በጋራ አትስሩ። በጋራ አትስሩ ስል ለምሳሌ ማህበራት ይቋቋማሉ። አንድ ሰው ገቢ ያለው ቤተሰቡ የሚያስተዳድርበት ሁሉ ነገር የሚያደርግበት አለ እና እንደ ሁለተኛ እንደ ሶስተኛው ከቤተሰቦቹ ጋር ከጓደኞቹ ጋር ማህበር ያቋቁማል። ይሄ አሪፍ ነው፣ ስኬታማ ይሆናል። Game ነው፣ ከሆነ ይሆናል፣ ካልሆነ ደግሞ አይሆንም። መንግስት የሚያደራጃችሁ ከሆነ ቦታ ሰጥቶ ብር ሰጥቶ okay፣ ይሄም ጥሩ ነው። ግን መተዳደሪያችሁ ይሄ ብቻ ከሆነ፣ በትንሽ ካፒታል እየተነሳችሁ ከሆነ ያኛው ሰው እንደ እናንተ ላይሰራ ይችላል፣ እውቀት ላይኖረው ይችላል፣ እንደናንተ ብር ላያስፈልገው ይችላል እና ብር ሊያጠፋ ይችላል። ስለዚህ እኔ እንደኔ ሀሳብ አንድ ሰው ሱቅ ከሚከፍት በጋራ የራሱ ሱቅ በደረቴ ቢሰራ ይሻላል። ወደፊት ሰርታችሁ ስኬታማ ስትሆኑ ከ family ጋር ከጓደኞቻችሁ ጋር በጋራ መስራት ትችላላችሁ። እንደ ሶስተኛ እንደ ሁለተኛ ስራችሁ ማለት ነው እንጂ እንደ መጀመሪያችሁ ከሆነ በጋራ ባትሰሩ ጥሩ ነው ብዬ አስባለሁ። የምንወደው ስራ ላይ ብንከፍት ቶሎ ስኬታማ የመሆን እድላችን የሰፋ ነው። ግን የግድ ደግሞ የምንወደው ብለን ጊዜ መጨረስ የለብንም። ሌላ ስራ ሰርተን ቀስ በቀስ ወደፊት ወደምንወደው ስራ መግባት እንችላለን። በአጠቃላይ እነዚህ ናቸው። ሰው የራሱን ንግድ ላይጀምር ብዙ ምክንያት ይኖረዋል። ካፒታል ላይኖረው ይችላል። ግን ሀሳብ ካለው ወደፊት እነዚህን ቢያይ ጥሩ ነው። እኛ ቤት ውስጥ ተቀጥሮ መስራትን አናበረታታም።